ጤና ይስጥልን የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ የንጉስ ሚካኤል 171ኛ ዓመት ልደትን በተመለከተም የወሎ ቤተ አማራ ማህበር በሀሳብ አመንጭነትና የተለያዩ ዝግጅቶችን በመንደፍ ከአዲስ አበባ እስከ ወሎ ደሴ ከዛም ደግሞ ተንታ ድረስ በተለያዩ ዝግጅቶች ልደታቸው እንዲታሰብ አድርገዋል። እንግዲህ ንጉስ ሚካኤል ማን ናቸው? በተለያየ ጊዜም እንዲያውም ከታሪክ መዝገብ ተፍቀዋል፣ ተረስተዋል፣ ተዘንግተዋል የሚል ሀሳብ አስተያየቶችንም እንዲሁ ወሎ ቤተ አማራ ሲያነሳ ተመልክተናል። ለመጀመሪያ ጊዜም ታሪካቸው በዚህ መልኩ እንዲወጣ አድርገናል የሚልም ሀሳብ አስተያየቶችን በተለያዩ ገጹ ሲያጋራ ተመልክተናል። ክቡራትና ክቡራን የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ ንጉስ ሚካኤል 171ኛ ዓመት ልደታቸውን ያው ተከብሯል በትውልድ አካባቢያቸው ተንታም። ይህም በተመለከተ ደግሞ በአጠቃላይ ከአዲስ አበባ ደሴ ብሎም እስከ ተንታ የቀጠለው የንጉስ ሚካኤል 171ኛ ልደት ክብር ምን ይመስላል? ለምንስ አስፈለገ? በአሁኑ ሰዓት እንዴት ነው ስንል የተለያዩ ጥያቄዎችን የምናነሳ ይሆናል። አብራችሁ እንድትቆዩ በአክብሮት እንጠይቃለን። ይርጋለም ታደሰ ከወሎ ቤተ አማራ ማህበር በጎ አድራጎት ማህበር መስራች እንዲሁም የዚህ ኮሚቴ ስራ አስፈጻሚ ውስጥ አብሮ እንዳለ ገልጾልናል። አብሮን ይቆያል። እንድትከታተሉን በአክብሮት እንጠይቃለን። ጤና ይስጥልን ይርጋለም ታደሰ፣ እንደምን አለ?
አብሮ ይስጥልን። እግዚአብሔር ይመስገን ሰላም ነው።
ደህና ነን። በጣም አመሰግናለሁ። በአጠቃላይ የንጉስ ሚካኤልን ታሪክ የሚዘክር እንደገና ልደታቸውን በማስታወስ ቀደም ሲል በታሪኩ ወይም ደግሞ በትግሉ ምዕራፍ በሀገር ግንባታው ረገድ የነበራቸውን ሚናም የሚያሳዩ ልዩ ልዩ ዝግጅቶችን ስታቀርቡ መሰንበታችሁን ታዝበናል፣ ተመልክተናል። የአማራ ሚዲያ ማዕከልም እየተከታተለም ሽፋን ሲሰጥ ቆይቷል። እንግዲህ ከአንተ ጋር ቆይታ እናደርጋለን። እስኪ ንጉስ ሚካኤል ማን ናቸው? በአሁኑ ሰዓትስ ይህ ማህበር እንዴት በቅርብ ጊዜ ነው የተመሰረተው? በነገራችን ላይ በመቋቋም ላይ ያለ ማህበር ነውና ይሄን ሀሳብ እንዴት ሊያመነጨው ቻለ? አመሰግናለሁ።
እሺ፣ አመሰግናለሁ አባይ። ያው ስሜ እንደጠቀስከው ይርጋለም ታደሰ እባላለሁ። የማህበሩ የወሎ ቤተ አማራ በጎ አድራጎት ማህበር መስራችና አንደኛው የኮሚቴ አባል ነኝ። እኔ ብቻ ሳልሆን የኮሚቴው አባላት በአጠቃላይ ወደ 10 ነው የምንሆነው። በሀገር ውስጥና በውጭ የሚኖሩ የወሎ አካባቢ ተወላጆች የሆኑ የኮሚቴ አባላት ነን ያለ ነው። የማህበራችን ዋናው ዓላማ ወሎ ውስጥ የተረሱ የተዘነጉ ታሪኮችን ማውጣት ነው። የወሎ ሕዝብ ከልማት እኩል የሆነ ፍትሐዊ የልማት ተጠቃሚ እንዲሆን ማድረግ ነው እና ማህበራችን ከምንም አይነት የፖለቲካ አመለካከት፣ የዘር፣ የብሔር፣ የቋንቋ ገለልተኛ በሆነ መልኩ ሰውም በሰውነቱ ብቻ ወሎም አብዛኛውን ጊዜ አንተ እንደምታየው ሰውም በሰውነቱ ብቻ የሚታይበት ሀገር ነው። የቋንቋ፣ የብሔር፣ የቀለም ችግር የሌለበት ቦታ ስለሆነ እኛም ያንን እሴት ተከትለን አባቶቻችንን ያቆዩልን እሴት አሁን ባለው ትውልድ እናስቀጥል በማለት ይህንን ነገር ማህበሩን መስርተን ነው እና በቅርብ ነው የተመሰረት ነው እንዳልኩ ይህንን ነገር የጀመርነው። እና ወሎ ቤተ አማራ ያው ከስሙ እንደምታየው ወሎም አሁን ያለው ስማችን ነው። ቤተ አማራ የሚለው ደግሞ የጥንታዊ ወሎ ከመባሉ በፊት ጥንታዊ ቀደምት ስሙ ጎንደር በጌ ምድር እንደሚባለው፣ ኢትዮጵያ አቢሲኒያ እንደሚባለው ወሎም ደግሞ የጥንታዊ ስሙ ቤተ አማራ ቀደምት ስሙ የነበረው የአማራ ሕዝብ መነሻ የአማርኛ ቋንቋ መፈጠር official የተነገረበት ቦታ ወሎ አካባቢ ስለሆነ ያንን ስም እንደኛ መጠሪያችን አድርገን ወስደነዋል ማለት ነው። ከዛ ይህን ካደረግን በኋላ ምንድን ነው ውጭ ያሉ በጣም ለዚህ ነገር በጣም committed የሆኑ ጊዜያቸውን ገንዘባቸውን የሚሰጡ ልጆች አገር ውስጥ ያለን ይህንን ነገር ሀሳብ ተሰባስበን ለምን ስራዎችን እነዚህ መልካም ቪዛዎችን ከፖለቲካ፣ ከብሔር፣ ከቋንቋ ገለልተኛ በሆኑ የልማት ስራዎችን ለምን አንሰራም ብለን ይህንን ማህበር ጀመርነው ማለት ነው። ስለዚህ ለማስታወስ ያክል አሁን የንጉስ ሚካኤል ይሄንኛውን አደረግን እንጂ መስከረም አካባቢ ላይ ወሎ አካባቢ ላይ ከፍተኛ የሆነ የአንበጣ መንጋ ጉዳት መድረሱን አንተም ታስታውሰዋለህ። እና እዛም ላይ በዛ ምክንያት ነው ጅማሬያችን የጀመርነው። እና በማህበራችን በኩል ሰዎች ማን ሁሉም ኢትዮጵያዊ ገንዘብ እንዲያዋጣ በማድረግ ወደ ከግማሽ ሚሊዮን ብር በላይ ከተሰባሰበ በኋላ ሰሜን ወሎ ራያ ቆቦ ወርቄ የሚባል ቦታ ላይ እዛ ላሉ ገበሬዎች እገዛ አድርገናል። እንደገና ደቡብ ወሎ ወረባቦ ከፍተኛ ጉዳት የደረሰበት ቦቀቅሳ የሚባል ቦታ እንዲሁ ድጋፍ አድርገናል። በተመሳሳይ ደግሞ ደቡብ ወሎ ውስጥ ባቲ ከተማ እዛም ለገበሬዎች እገዛ አድርገናል ማለት ነው። ዱቄት 25 25 ለአንድ አባወራ 25 ኪሎ ዱቄት እና አንድ ፈሳሽ ሊትር ዘይት ይህንን ነገር እገዛ አድርገናል። በቀጣይ ግን ምንድነው የኛ የትልቁ የማህበራችን ዓላማ የወሎ ህዝብ ችግር ወይም የአማራ ህዝብ ችግር በእርዳታ ብቻ ይቀየራል ብለን አናምንም። ስለዚህ ምንድነው እኛ የተወሰነ ነገር ድጋፍ እናደርጋለን። ከመንግስትም አካል ከሌላዎች ተባባሪዎች አካል ጋር ድጋፍ አድርገን የልማት ስራዎችን መስራት ነው የምንፈልገው። ይሄ ነው ትልቁ ግባችን ማለት ነው። ስለዚህ አሁን ደግሞ ምንድነው ወሎ ውስጥ የተዘነጉ ብዙ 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 ታሪኮች አሉ። የተጋረዱ ብዙ ያልተገለጡ ታሪኮች አሉ። አኩሪ የሆኑ ብዙ ታሪኮች አሉ። ከዛ መካከል አንደኛው አሁን የተከበረው ጥር 27 ላይ የንጉስ ሚካኤል 171ኛ ልደታቸው ነው። ንጉስ ሚካኤል እንደ ወሎ ብቻም ሳይሆን እሳቸው ለብሔር ለቋንቋ ሳይሆን እንደ ሀገር ለኢትዮጵያ ትልቅ ዋጋ የከፈሉ፣ ግን ያንን ትልቅ የከፈሉትን ዋጋ ሀገር የረሳቸው የተዘነጉ ንጉስ ነበሩ። ንጉስ ሚካኤል በመጀመሪያ የልጅ ኢያሱ አባት ናቸው። ደሴ ላይ ደግሞ በጣም ታዋቂ የሆነው በኢትዮጵያ ደረጃ ትልቅ ታዋቂ የሆነው የወይዘሮ ስህን ትምህርት ቤት ወይም የወይዘሮ ስህን ሚካኤል ልጅ ናቸው። እቴጌ መነን የቀዳማዊ ኃይለ ሥላሴ የእቴጌ መነን አያት ናቸው። ይሄ ናቸው። በስራቸው ደግሞ ተበታትኖ የነበረውን የወሎ ክፍለ ሀገር የወሎን ግዛት አንድ ለማድረግ የወሎ ቅርጽ እንዲኖረው ያደረጉት የመጀመሪያው ንጉስ እሳቸው ናቸው።
ወይዘሮ ስህን ልጅ ናቸው አይደል?
ተበታትኖ የነበረው ሄሎ
ወይዘሮ ስህን ልጅ ናቸው አይደለም? የትምህርት ቤቱ የተመሰረተው።
የወይዘሮ ስህን አባት የወይዘሮ ስህን ሚካኤል ነው ስማቸው።
አዎ አዎ፣ እሺ፣ አዎ አዎ፣ ትምህርት ቤቱ የተመሰረተው ማለት ነው።
ልጅ ኢያሱ ሚካኤል አባት ናቸው።
እውነት
የእቴጌ መነን ደግሞ አያት ናቸው።
በጣም ጥሩ።
የቀዳማዊ ኃይለ ሥላሴ ባለቤት እቴጌ መነን የእሳቸው ደግሞ አያት ናቸው ማለት ነው። ስለዚህ ወሎን እንዳልኩ የተከፋፈለ በትናንሽ ባላባቶች የተያዘውን የወሎ ክፍለ ሀገር አንድ በማድረግ በክፍለ ሀገር ደረጃ እንዲመሰረት እስከ አሰብ ድረስ፣ እስከ ሰሜን ደግሞ እስከ ትግራይ ድረስ የራያን ግዛት በሙሉ ይዞ እስከ ጎጃም ጎንደር ድረስ እስከ ታች እስከ ሸዋ ድረስ ያለው ግዛት አንድ እንዲሆን ድረስ ትልቁን አስተዋጽኦ ያደረጉት እሳቸው ናቸው። ከራስነት እስከ ንጉስነት ወሎን ለ35 ዓመት ድረስ ያስተዳደሩት እሳቸው ናቸው። ይህም በሚያደርጉበት ሰዓት ደግሞ ትልቁ የእሳቸው ትልቁ አሻራ ምንድን ነው? ሀገርን በመጠበቅ አሁን ብዙ ጎልቶ የሚታየው ምንድን ነው? በአድዋ ድል ነው። ግን ከዛም በፊት በመተማ በተለያዩ ቦታዎች ላይ የውጭ ጠላቶች ወደ ሀገር እንዳይገባ ትልቅ መስዋዕትነቱን የከፈሉ አባት ናቸው።
በጉራና በጉንደትም፣ ጉራና ጉንደት በተለይ የግብጽ።
ጉራና ጉንደት ላይ፣ መተማ ላይ አፄ ዮሐንስ አሁን የዛን ሰዓት መተማ ላይ አንገታቸው ሲቀላ የጠላት ጦር ወደ ኢትዮጵያ ውስጥ ገብቶ ኢትዮጵያ ንጉስ የላትም ተብሎ ወደ ኢትዮጵያ ገብቶ እንዳያጠቃ ዳር ድንበር የጠበቁ፣ ሌላ ከፍተኛ ጉዳት በሀገር ላይ እንዳይከሰት ያደረጉት አባት ናቸው። በጦርነት በጣም ጀግና የነበሩ፣ በጣም ኃይለኛ ተዋጊ የነበሩ አባት ናቸው። እንዳልከውም ደግሞ በተለይ በጉንደትና በተለያዩ ቦታዎች ከፍተኛ አስተዋጽኦ አድርገዋል። ሌላው ትልቁ ወርቃማ ጊዜያቸውና ትልቁ ደግሞ የነበረው የሁላችን የኢትዮጵያ የጋራ ታሪካችን የአድዋ ድል ላይ ነው። የአድዋ ድል ላይ ከአጼ ሚኒሊክ ቀጥሎ ከፍተኛ ጦር ያሰማሩት ንጉስ ሚካኤል ናቸው። 16,000 ጦር ነው ያሰማሩት። ይህንን የምነግርህ ዝም ብዬ አይደለም። ዶክተር ምስጋናው ታደሰ የታሪክ መምህር ነው። የወሎ ዩኒቨርሲቲ መምህር ነው። እሱ የጻፈው የሰላሳቸው የታሪክ እዛ ላይ የተጻፉ መዛግብቶች አሉ። ሌሎቹም የጻፏቸው ተጓዦች መጥተው የጻፏቸው ታሪኮችን ተንተርሼ ይህንን ነገር እና 16,000 የጦር ተዋጊዎችን አሰማርተዋል። በአድዋ ከሚኒሊክ በመቀጠል እሳቸው ናቸው ከፍተኛው ጦር ያዘመቱ። ይሄ ብቻ ሳይሆን ደግሞ የወሎ ፈረሰኛ የሚባለው ኃይለኛ ቁጥር ያለውን ብዙ ተዋጊ የሆነውን የወሎ ፈረሰኞችን ያሰማሩትም ንጉስ ሚካኤል ናቸው ማለት ነው። ከሌሎቹ ተዋጊዎች ደግሞ ለየት የሚያደርጋቸው ላይ እዛ የአድዋ ጦርነት ላይ በሶስት አውደ ውጊያ ግንባር ላይ የተሳተፉ ብቸኛ ንጉስ እሳቸው ናቸው። ሶስት አውደ ውጊያ ላይ ሌላዎቹ አንዳንድ ወይ በየተመደቡበት ቦታ ላይ ይሆናል። እሳቸው ግን አንደኛውን ድል ካደረጉ በኋላ እንዳልኩ የወሎ ፈረሰኞች በጣም ብዙ ስለነበሩ በፈረሰኞቻቸው ትልቅ ድል ትልቅ አስተዋጽኦ ያደረጉ ናቸው። ሌላው ከዛ በኋላ ደግሞ አዲስ አበባ የሚኒሊክ ቤተመንግስት የሚያዩትን ቴክኖሎጂ፣ የአዲስ አበባ የሚያዩትን ቴክኖሎጂ ደሴ ላይ አምጥተው መጀመሪያ ቤተመንግስታቸው ተንታ ላይ ነበር የተወለዱትን። እሳቸው ተንታ ላይ ነው የተወለዱት። መጀመሪያ እዛ ተንታ ላይ ነበር ቤተመንግስታቸው። ከዛ በኋላ ነው ወደ ደሴ የንጉስ ሚካኤል ቤተመንግስት በተለምዶ አይጠየፍ ተብሎ የሚጠራው ግን የንጉስ ሚካኤል ቤተመንግስት የሆነው እዛ ላይ ነው፣ ደሴ ላይ ነው ቤተመንግስታቸውን የተሰራው።
ደሴን የመሰረቷት እሳቸው ናቸው። ተንታ ከተማን የመሰረቱት እሳቸው ናቸው። ወልዲያ ከተማን የመሰረቱት እሳቸው ናቸው። አሁን እሳቸው በመሰረቱት ከተማ ላይ ነው የሚኖረው ማለት ነው። አሁን ላይ
በጣም ጥንታዊ ናቸው ማለት ነው። ጥንታዊ ናቸው ማለት ነው።
በጣም ጥንታዊና በጣም ትልቅ አስተዋጽኦ ናቸው።
አመሰራረቱ
እና ሚኒሊክ የሚገርምህ ሚኒሊክ ቤተ መንግስት ያዩትን ቴክኖሎጂ ደሴ ቤተ መንግስት ለማድረግ ትልቅ አስተዋጽኦ ነው። የመጀመሪያውን ጥርጊያ መንገድ ደሴ ላይ ያደረጉት እሳቸው ናቸው። ውሃን የመጀመሪያውን በቧንቧ ያስገቡት እሳቸው ናቸው። ደሴ ላይ ስልክ ቀድሞ ከአዲስ አበባና ከአስመራ በመቀጠል የገባው ደሴ ላይ ነው። ይሄ በዚህም በእሳቸው አማካኝነት ነው ማለት ነው። ስለዚህ ይህንን አስተዋጽኦ አድርገው ግን የተዘነጉ ስራ እንዳልሰሩ ለሀገር ዋጋ እንዳልከፈሉ በማድረግ የእኛም ማህበር ትልቁ ዓላማ እንደዚህ አይነት የተረሱ ታሪኮችን ገልጦ ማሳየት ስለሆነ አሁን ጥር 27 ምክንያት በማድረግ በአዲስ አበባ በዳግማዊ ምኒልክ አደባባይ ላይ ሁሉም ኢትዮጵያ ተሰብስቦ የኛ የማህበራችን አባል የሆኑት ከሁሉም አካባቢ የወሎ ብቻ አይደለም፣ ሁሉም ኢትዮጵያ የሆኑ ተሰብስቦ ጥር 22 ላይ ቅዳሜ ቀን እዚህ ለመጀመሪያ ጊዜ የእሳቸውን የልደት ቀን ልናከብር ችለናል። በመቀጠል ደግሞ ከደሴ ባህልና ቱሪዝም ጋር ሀሳቡንም እኛ መንጭተን ከእነሱ ጋር በመነጋገር በወሎ ባህል አምባ ታሪካዊ በሆነው በወሎ ባህል አምባ የስነ ጽሁፍ ምሽት እንዲዘጋጅ በማድረግ እዛ ላይ የእሳቸው ለሀገር ያበረከቱት አስተዋጽኦ እንዲዘከር አድርገናል ማለት ነው። ሌላው በልጃቸው በወይዘሮ ስህን የተመሰረተው በ1922 በኢትዮጵያ ሁለተኛ ይመስለኛል ሁለተኛ ደረጃ ቀደምት የሆነው ዘመናዊ ትምህርት ቤት የተከፈተው በልጃቸው ወይዘሮ ስህን ግን በአባቷ ስም ነበር ንጉስ ሚካኤል ብላ የሰየመችው። እዛ ትምህርት ቤትም ላይ ይሄ ነገር እንዲዘከር አድርገናል። ተማሪዎች፣ መምህራን ባሉበት ይሄ ነገር ታስቦ እንዲውል አድርገናል ማለት ነው። በዕለተ ቀኑ በ27 በ28 ደግሞ ደሴ እንዳልኩ ወሎ ባህል አምባ እዛ ላይ ሆኗል ማለት ነው። የመጨረሻው መዝጊያው በጣም ደማቅ የነበረው ቅዳሜ ዕለት አሁን ትናንትና የነበረው ቅዳሜ ዕለት በትውልድ ቦታቸው ተንታ ከተማ ላይ የደቡብ ወሎ ባህልና ቱሪዝም ኃላፊ፣ የወረዳው ኃላፊዎች ባሉበት፣ ብዙ ሕዝብ በነበረበት፣ ብዙ ወጣቶች ባሉበት፣ ብዙ የመንግስት አካላት ባሉበት በከፍተኛ በደማቅ ሁኔታ እንዲከበር ሆኗል ማለት ነው።
በ29
ይህንን ስናደርግ ምንድን ነው እኛ ማህበራችን ቲሸርት በማሳተም፣ ባነር በማሰራት፣ የእሳቸውን በዶክተር ምስጋና የተጻፈውን ንጉስ ሚካኤል ወሎ ትግሬ የሚለውን መጽሐፍ 50 መጽሐፍ በመግዛት በማህበራችን በኩል በየትምህርት ቤቱ በ library ደሴም አዲስ አበባም ለዚህ ላሉ ሰዎች፣ ተንታ ላይ ደግሞ ባሉ በወረዳ የመንግስት ትምህርት ቤቶች መጽሐፉ እንዲበተን በማድረግ ይህንን ነገር እሳቸውን ለመዘከር በቅተናል ማለት ነው። ይህን ይመስላል።
በጣም ጥሩ ነው። ይርጋለም ታደሰ፣ በጣም ትልቅ መነቃቃት የፈጠረ ዝግጅት ነው ማለት እንችላለን። እዚህ አዲስ አበባ ጀምራችሁ ስታደርጉት የነበረው እንቅስቃሴ ወጣቶች የጀግኖች ታሪክ መረሳት የለበትም የሚሉ ወጣቶች በጋራ ሁናችሁ ምንም እንኳን እንደመጀመሪያ ቁጥራችሁ አነስ ቢልም ግን ደግሞ በጣም አነሳሽ ነገር ቀደም ሲል ቲሸርትን በማሳተም በተለያዩ ዝግጅቶች ከዛም በኋላ እንዲያውም መተከል ላይ ለተፈናቀሉ ወገኖች ድጋፍ ያለን እንደግፋለን በሚል
ረስቼው ነበር። በጣም ነው የማመሰግነው። የመጀመሪያ ቀን ጥር 22 ያደረግነው ይህን ነገር ምንድን ነው? የእሳቸውን ልደት ዳግማዊ ምኒልክ ካከበርን በኋላ መተከል የተጎዱ ወገኖቻችን፣ የኛው የራሳችን ወገኖችን ምክንያት የእሳቸውን ልደት ምክንያት በማድረግ ጣይቱ ሆቴል አለን የሚባለውን የነሱ የሚያሰባስቡ ማህበራት ነበሩ። ለነሱ ሂደን የተወሰነ በማህበራችን ስም የተወሰነ አስተዋጽኦ ሁሉ አድርገናል። ጣይቱ ሆቴል ተገኝተን በንጉስ ሚካኤል የልደት ቀን ያንን ምክንያት በማድረግ ነው። ዝም ብሎ ልደቱን ብቻ ማክበር ሳይሆን ያንን እሴት ይዘን አሁን ላይ ያንን ነገር ወደሚጠቅም ነገር መቀየር ነው። አሁን ትልቁ አሁን ዓላማችን ምንድን ነው? ደሴም ላይ ተንታም ላይ ብዙ የቱሪዝም የታሪክ መዳረሻ ቦታዎች አሉ። ስለዚህ ታሪክ መንገር ብቻም ሳይሆን ታሪኩን ወደ ኢኮኖሚያዊ ተጠቃሚ ማህበረሰቡ ኢኮኖሚ ተጠቃሚ እንዲሆን ማስቻል ነው ትልቁ ዓላማችንም ያ ነው። ግን መጀመሪያ ላይ ታሪኩ በአግባቡ ሲነገር ነው ወደ ኢኮኖሚ ተጠቃሚ። ቱሪዝም በጣም ከፍተኛ ገቢ ነው የሚያስገኝ። ተንታ ደግሞ እንደምታውቀው ትልቅ ትልቅ ቦታ ነው። በጣም ተንታ የመቅደላ ተራራ የሚገኝበት አፄ ቴዎድሮስ ለሀገር ዋጋ የከፈሉበት ቦታ ነው። በዚሁ አጋጣሚ ተንታ በጣም በጣም የተረሳ ቦታ ነው። በተመሳሳይ ብግልጽ ደስ ይለኛል። ለምን እንደሆነ ታውቃለህ? አፄ ቴዎድሮስ ለመጀመሪያ ጊዜ እዛ ላይ ሊመሰሩት ያሰቡትን እዛ ቦታ ላይ ነበረ፣ መቅደላ ተራራ ላይ ነበረ። ከእንግሊዞችም ውጊያ ሲያደርጉ ለሀገር ህይወታቸውን አሳልፈው የሰጡበት ቦታ እዛ ቦታ የ2000 ከአንድ 10 ዓመት በፊት የአማራ ክልል ባህልና ቱሪዝም የመሰረት ድንጋይ ያስቀምጦ ነበር። እዛ ላይ ሙዚየም ይሰራል። እሳቸው የመጀመሪያ መቃብራቸውም እዛው ላይ ነው የሚገኘው። ራሳቸውን የሰዉበት በክብር የሰዉበት ቦታ እዛው ነው የሚገኘው እና ያ ቦታ ታሪክ የተሰራበት ቦታ፣ ለሀገር ዋጋ የተከፈለበት ቦታ። አሁን ሂደህ ብታየው ግን ሳር በቅሎበታል። በጣም የሚያሳዝን ቦታ፣ በጣም ከቱሪዝም ሁሉ የተገለለ ቦታ። ስለዚህ እንደዚህ አይነት ቦታዎች ደግሞ ዋጋ የተከፈለባቸው ቦታዎች አሁን ታሪክ መስራት ሳይሆን በፊትም ታሪክ የተሰሩትን ቦታዎች የምንዘክር ትውልድ ከሆነ ዛሬ ላይ ለምንሰራቸው ነገሮች ነገ ደግሞ እኛን የሚያመሰግን ትውልድ ይፈጠራል። ነገር ግን እኛ ትናንትና አባቶቻችን ዋጋ የከፈሉትን ነገር የማናመሰግን ከሆነ እኛም ነገ ላይ ይሄ ነገር ማንም ዞር ብሎ ይህንን ነገር አያየንም ማለት ነው። ስለዚህ ተንታ በጣም በጣም ብዙ ብዙ ሊጎበኝና ወደ ኢኮኖሚ ተጠቃሚ ሊያደርግ የሚችል ቦታ፣ እምቅ ቦታ ነው ለማለት እወዳለሁ።
መልካም ነው ይርጋለም። ምናልባት በተለይ ደግሞ በክልሉ ደረጃ የተለያዩ የቱሪስት መስህብ ሀብቶች አሉ። እነዚህን በደንብ በመጠቀም የመሰረተ ልማት በማሟላት በዛ አካባቢ ያለውን ማህበረሰብ ተጠቃሚ እንዲሆን በማድረግ ረገድ ብሎም ክልልም እንደ ሀገርም ማግኘት ያለበትን ጥቅም እንዲያገኝ በማድረግ በኩል ከፍተኛ ችግር አለ። ዋና ዋና የሚባሉት እንኳ ራሱ ይርጋለም አንተም ታስታውሳለህ፣ እነ ላሊበላ፣ እነ ፋሲል ግንብና ሌሎች እንኳ ምን ያህል ነው እየተደረገላቸው ያለው ጥበቃ፣ እንክብካቤው ምን ያህል ጉዳት ነው የደረሰባቸው? እና ከዚህ አንጻር በዚህ በኩል ከፍተኛ የሆነ ችግር አለ፣ አልተጠቀምንባቸው የሚለውን ነገር እንወስዳለን። በተለይ ደግሞ አሁን አንተ ስታነሳ የነበርከው ተንታና በአካባቢው ላይ ያሉ እጅግ በጣም ሊጎበኙ የሚገባቸውና ትኩረት ሊሰጣቸው የሚገቡ አካባቢዎች እንዳሉ ነው።
ሴባስቶፖል ያለው እዛ ነው አይደል? የመጀመሪያው የአፍሪካ የመጀመሪያው የጦር የመጀመሪያው እንግዲህ መነሻ የሚባለው ሴባስቶፖል አፄ ቴዎድሮስ ያሰሩት እዛ ጋር ነው ያለው።
መቅደላ።
እሱም የሚገርምህ ሳር በቅሎበታል። ጎብኚ አያየውም። እንግዲህ የአፍሪካ ነው፣ የኢትዮጵያ አይደለም፣ የአፍሪካ የጦር የመጀመሪያው ዘመናዊ የሆነ ጦር የተሰራበት መድፍ የተሰራበት ቦታ ግን ሂደህ እዛ ብታየው በጣም ታዝናለህ። ሳር በቅሎበት ነው የምታየው። የገብርዬ መካነ መቃብር የሚገኘው እዛ ጋር ነው፣ የአፄ ቴዎድሮስ ቀኝ እጅ እና እንዲሁ ነው። አሁን ሐውልቱ እንኳን በጣም ለሱ ለከፈለው ዋጋ በማይመጥን መልኩ እነዚህ ሰዎች አሁን ለብሔር ለቋንቋ አይደለም የወደቁት የተዋደቁት። አፄ ቴዎድሮስ ለብሔር ለቋንቋ አይደለም፣ ለሀገር ነው የተዋደቁት። ለሁላችንም አሁን እኛ ደረታችንን ነፍተን ኢትዮጵያ ብለን እንድንኖር ዘር፣ ብሔር፣ ቋንቋ ሳይገድባቸው ለሀገር ነው ዋጋ የከፈሉት። ስለዚህ እኔ አሁን ያንን ቦታ አጥብቤ እንደዛ ምናምን ሳይሆን ከተከፈለለት ዋጋ አንጻር ያ ቦታ ተዘንግቷል። ተረዳኸኝ?
እውነት ነው ይርጋለም። አሁን ምን መሰለህ፣ ሁሉም በየዘመኑ የየራሱን ታሪካዊ አሻራ አስቀምጦ አልፏል። ይሄንን ታሪካዊ አሻራ ደግሞ ማስታወስ፣ መዘከር በአግባቡ ቀደም ሲል የቱሪስት መስህብ ሀብቶችን በመለየት እና ልዩ ትኩረት በመስጠት ማህበረሰቡም ህዝቡም እንደ ሀገርም እንደ ተጠቃሚ እንድንሆን ማድረግ በኩል ስራ ተሰርቷል ለማለት በጣም ይቸግራል። በዛ በዘርፉ ላይ ያሉ አካላትም ቢሆን በእውነት ይሄንን መፈተሽ መቻል አለባቸው። እንግዲህ የእናንተ ማህበር በቅርብ ጊዜ ነው እየተመሰረተ ያለው። ጥሩ የሚባሉ እንቅስቃሴዎችን እያደረገ ይገኛል። ይሄንን አጉልቶ ወደ ተሻለ ደረጃ እንደሚያደርሰው ተስፋ የሚጣልበት ነው ብለን እናምናለን። እንደ አማራ ሚዲያ ማዕከል ከእንቅስቃሴያችሁ ተነስተን ይሄን የምለው። ስለዚህ ጥሩ ጅምር ነው። ይሄንን ነገር ስታደርጉ ያገኛችሁት reflection ወይም ምላሽ ምንድን ነው የሚመስለው? በተለያዩ እንቅስቃሴዎች አንድ ለየት የሚያደርጋችሁ ከተለያዩ አደረጃጀቶች ጋር አብራችሁ ተናባችሁ ለመስራት እያደረጋችሁት ያለው እንቅስቃሴ ነው። ይሄም በልዩ ወስደዋለሁ። ለምን ከመንግስት አካላት ሁሉ ሳይቀር ማለት ነው። ብዙውን ጊዜ እንዲያውም የአንበጣውን ጉዳይም በተመለከተ ሰሜን ወሎ ላይ ደቡብ ወሎ አመራሮች ጋር ቀርባችሁ ያደረጋችሁትን ነገርም አስታውሳለሁ።
በጣም በጣም
አሁንም ቢሆን እንዲያው የሚገርመው ወደ ተንታም ስንሄድ አመራሮቹ ሁሉ ሳይቀር የብልጽግና ሁሉ ሳይቀር ይህንን ሀሳቡን እንደተጋሩት ሰምተናል። ምን ማለት ይቻላል?
የምስክር ወረቀት ሁሉ የተንታ ባህልና ቱሪዝም ኃላፊ ለማህበራችን ይህን ነገር ሀሳቡን አመንጭተን ድጋፍን በማድረጋችን የምስክር ወረቀት ሁሉ ለማህበራችን ተሰጥቷል። እና በጣም እንዳልከው በጣም አሁን አንተ በጣም ትልቅ ነገር ነው ያነሳው። ይህ ተግባብቶ ተስማምቶ መስራት፣ በጋራ መስራት ማለት ነው።
የጋራ ጉዳይ እኮ ነው ይሄ። እንዲያው ዝም ብለን አንዳንዱ ሁኔታዎች የመገፋፋት ምናምን ስላለ ነው እንጂ
የትኛውም እርስ በርሳችን ከመጓተት ይልቅ እኛ የማህበራችን የምናለው ምንድን ነው? ማንኛውም አሁን የኛ ከፖለቲካ የኛ ማህበር በጎ አድራጎት ስለሆነ የትኛውም የፖለቲካ ገለልተኛ ነው። ነገር ግን ምንድን ነው ብአዴን ይሁን አብን ይሁን ሌላም የፖለቲካ አባል ይሁን ከሁሉም ጋር አብረን ተስማምተን እንሰራለን። ምንድን ነው እነሱ የማይችሉት እኛም ወደ እነሱ የፖለቲካ ገብተን ተሳትፎ አናደርግም። እነሱም ፖለቲካቸውን እኛ ላይ መጫን አይችሉም። ነገር ግን በጋራ በሚያስማሙ ጉዳዮች ላይ ተጋግዘን መስራት እንችላለን። ይህንን ያደረግነው ምንድን ነው? ባለፈውም የአንበጣ ጉዳት ይህ ነገር ሲደርስ የደቡብ ወሎ ብአዴን ጽሕፈት ቤት ኃላፊ አቶ ኤርሚያስ ይባላል። በጣም ብዙ ነገር ነው የተባበረ፣ በጣም ብዙ ነገሮችን የተባበረ። በዚሁ አጋጣሚ በጣም ማመስገን እፈልጋለሁ። ሰሜን ወሎ የሰሜን ወሎ ዋና አስተዳዳሪ አቶ ወልደትንሳኤ በጣም ብዙ ነገሮችን የተባበሩ፣ ራያ ቆቦ ስንሄድ ብዙ ነገር ተባብሮናል። ስለዚህ ምንድን ነው አሁን እርስ በርስ ከመጓተት እነሱ ጋር ተቀራርበን መስራት፣ ይሄ መተቸት ብቻ ነው አሁን ትልቅ አሁን የሁላችንም የጋራ ችግር አሁን ላይ ያለነው ትውልድ እንተቻለን፣ ሁላችንም እንተቻለን። ግን ቀርቦ ተቀራርቦ ስራዎችን መስራት ላይ ግን ደካሞች ነው። ስለዚህ ማህበራችን ደግሞ ምንድን ነው ከማንኛውም አካል ጋር ከማንኛውም ብአዴን ይሁን አብን ይሁን ከማንኛውም አካል ጋር ተግባብተን በሚያስማሙ ጉዳዮች ላይ ተግባብተን እንሰራለን። ይሄ ነው።
በጣም ጥሩ ነው ይርጋለም፣ ጥሩ መርህ ነው። እውነት ለመናገር እንደዚህ አይነት ነገሮች በተለይ ደግሞ በርቀት ሆኖ ከመጎነታተል ቀረብ ብሎ ደግሞ ተነጋግሮ ችግሮችን እየፈቱ መሄድ ከመሸሽ እና እንትን ከማለት ይልቅ በመነጋገር የማይፈታ ነገር የለም። በነገራችን ላይ እናንተ የተነሳችሁበት ዓላማ በጣም ትልቅ ዓላማ ነው። ይሄ ዓላማ ደግሞ ከማንኛውም አካላት ጋር ተቀራርባችሁ መስራት የምትችሉበት እድል አላችሁ። ስለዚህ ይሄ መልካም ነገር ነው ብዬ አስባለሁ። እንዲያው ያገኛችሁት reflection ምንድን ነው የሚመስለው በማህበረሰቡ ዘንድ? በቀጣይስ እንዲያው ምን ለማድረግ አስባችኋል? አመሰግናለሁ።
እሺ አሁን ይኸውልህ፣ አሁን በጣም ከባድ ነገር ነው። አሁን ሰው እንደዚህ አይነት ገና ጅማሬያችን አዲስ ነው እና እንደዚህ አይነት ነገሮችን ስትሰራ economically የጠነከርክ መሆን መቻል አለብህ እና ሰው አሁን እኛ ላይ በጣም በርቱ፣ አይዟችሁ፣ ከጎናችሁ ነን ነው የሚለን በጣም። እና አሁን ሰው እኛ ላይ ትልቅ ተስፋ እኛ ላይ ያለው አሁን ላይ። እና አሁን እኛ የሚያስፈራን ነገር ምንድን ነው? ሰው እኛ ላይ ትልቅ ስራ ነው አሁን የሚጠበቅብን። ከዚህ የተሻለ ነገር ነገ ከነገ ወዲያ መስራት መቻል አለብን። ማህበራችንም ዓላማ ይሄ ነው። ነገር ግን አሁን እኛ ደግሞ ከህዝብ ከዚህ የእኛም የህዝብ ልጆች ነን። ከህዝብ ደግሞ ከውጭ ያሉ አሁንም ድጋፍ እስከዛሬ ድረስ የሚያደርጉልን ሰዎች አሉ፣ አካላት አሉ። አሁንም ይህንን ድጋፋቸውን ቀጥለው በተሻለ በመሰረቱ እኛ አሁን ይሄ ወሎ ቤተ አማራ ስለተባለ ወሎ ላይ ተቸግሮ ይቀራል ማለት አለ። መላው አማራ ክልል ላይ ለፋይናንሳችን መላው ኢትዮጵያ ላይ መድረስ ነው። አይተው ከሆነ ደግሞ የወሎዬነት ማስተሳሰብ ደግሞ እዛ ያለው ያሳደገን አካባቢ ምንድነው ሰውን እንደ ሰውነቱ የሚቀበል ማህበረሰብ ነው። አሁን ባቲ አካባቢ እኛ ባለፈው ስንሄድ ባቲ አካባቢ ጥሩ experience ስለሆነ ልንገርህ ብዬ ነው። ባቲ ላይ የአንበጣ ጉዳት ከፍተኛ የደረሰበት ቦታ ነበር። እና እዛ ስንሄድ ባቲ ኦሮምኛ ይነገራል፣ አፋርኛ ይነገራል፣ ትግረኛ በዛ በኩል የሚነገሩ የሚመጡ አሉ፣ ለገበያ ማለት ነው። አማርኛ ይነገራል። እነዛ ሰዎች ተስማምተው የሚኖሩበት ነው። እኛ ግን ማህበራዊ ሚዲያ ላይ እንደዚህ ነው እንደዚህ ነው እያልን እርስ በርሳችን እንጣላለን። ስለዚህ ይህንን መልካምነት እኛ ማጉላት እንፈልጋለን። ማህበራዊ ሚዲያ ላይ ያለው ጥላቻ፣ መጥፎ ነገር እና እታች መሬት ላይ ያለው አይገናኝም። ስለዚህ ምንድነው እኛም አሁን ትልቁ ዓላማችን ማህበራዊ ሚዲያን ለመልካም ነገር መጠቀም ይቻላል። ሌላ ሰዎች መጥፎ ሰዎች ማህበራዊ ሚዲያን ለመጥፎ እንደሚጠቀሙት ሁሉ ቅን ሰዎች ደግሞ ማህበራዊ ሚዲያ ሰውን ለመርዳት፣ ሰውን ለማገዝ፣ ታሪክን ለማንሳት፣ የሰውን ህይወት ለመቀየር ማህበራዊ ሚዲያ ይህንን ሁሉ ተደራሽ ሊሆን ነው። እኛ ይህንን ሁሉ ስራዎችን የሰራነው በማህበራዊ ሚዲያ ነው። ስለዚህ ማህበራዊ ሚዲያ በመልካምነት ከተጠቀምነው ለመልካም ነገር መስራት ይቻላል የሚል ትልቅ እምነት አለ። ስለዚህ በቀጣይ ብዙ የምንሰራቸው ስራዎች አሉ። በጣም ልማት ላይ መሳተፍ እንፈልጋለን። እንዳልኩ ገበሬዎችን ማገዝ እንፈልጋለን። የ water pump ሞተሮችን መግዛት፣ ዘመናዊ ግብርናዎችን፣ ከብት እንደዚህ እርባታ ላይ እንደዚህ አይነት ነገሮችን ገበሬዎችን ማገዝ ነው። ሙሉ ለሙሉ እርዳታ መስጠት ሳይሆን እኛ የተወሰነ መንገድ እንሄዳለን። ገበሬውም ደግሞ ወይም የመንግስት አካል ደግሞ የተወሰነ መንገድ መጥተን እየተጋገዝን ሀገራችንን ኢትዮጵያን፣ አማራ ክልል ኢትዮጵያን መቀየር የተሻለ ነገር መፍጠር ነው ትልቁ ዓላማችን።
በጣም ጥሩ ነው ይርጋለም። ያው እንግዲህ የትም ቦታ መሆን ያለበትም ሰውን እንደ ሰው ነው ማየት የሚያስፈልገው። ሌሎች ማንነቶች አሉ። ያም ሆኖ ግን በተለይ ደግሞ ወሎ አካባቢ በጣም ውድ የሆኑ በርካታ ብሔር ብሔረሰቦች ተቻችለውና ተከባብረው የሚኖሩበት ከመሆኑ አኳያ ይህንን ሀሳብ ማንሳትህ ትክክል ነው። ሰው በሰውነቱ ነው የትም ቦታም ቢሆን ሊሆን የሚገባው። ግን ከቅርብ ጊዜ ወዲህ በተለይ ደግሞ ይሄም ስርዓቱ ለረጅም ጊዜ የቆየብን ስርዓት ስላለ ከዛ አንጻር እንዲህ እንዲህ አይነት ነገሮች ምንም እንኳ አማራ ክልል ላይ እንደዚህ አይነት ነገር ብዙ እንትን ባይባልም ግን ሌላ ቦታ ላይ አስተውለናል፣ ተመልክተናል፣ ዋጋ ሲያስከፍልም አይተናል። ስለዚህ እንደዚህ አይነት መቀራረቡ፣ መነጋገሩ፣ አብሮ ሰውን እንደ ሰውነቱ አክብሮ ተቻችሎና ተከባብሮ ተፈቃቅሮ መኖሩ ትልቅ እና ትክክለኛ መርህ መሆኑን በዚሁ አጋጣሚ አጎልብተን መቀጠል መቻል አለብን። በዚህ በኩል ደግሞ ወሎ ቤተ አማራ በጣም መልካም የሚባል መነሻ ወይም እሴት አለው የሚለውን ነገር እሱን እጋራለሁ። ስለዚህ ይርጋለም እንግዲህ ጥሩ የሆነ ምላሽ አግኝታችኋል። ከዛም ከዚህም የተመለከታችኋቸው ነገሮች ሁሉ የሚያበረታቱ ናቸው። ግን ደግሞ ህዝቡ በእናንተ ላይ ከፍተኛ የሆነ እንትን እያሳደረ ነው ያለው። ይሄ ወደፊት ይገፋችኋል ብለን እናስባለን። ከሀገር ውስጥም ከውጭም ያሉ ወንድምና እህቶች እናንተም ቢሆን እንደ ማህበር፣ እንደ በጎ አድራጎት ማህበር የተለያዩ ዝግጅቶችን እና ፕሮግራሞችን በመንደፍ በማዘጋጀት ወደፊት እንደምትገፉ ተስፋ እናደርጋለን እንበል።
በትክክል ተስፋ ብቻ ሳይሆን ያንን ነገር ተባብረን ተጋግዘን ከተጋገዝን እንዳልኩ ዋናው መተባበራችን።
ምክንያቱም አሁን ንጉስ ሚካኤል የወሎ ብቻ አይደሉም አይደለ? ያው ኢትዮጵያዊ ናቸው፣ ብዙ ነገር አድርገዋል። ስለዚህ ከዛ ማሳለፍ ይጠበቅባችኋል።
ኢትዮጵያዊ ናቸው። የሁላችንም አስተዋጽኦ ነገር ትክክል
ከወሎ ከተንታ አልፋችሁ ሌላም ቦታ ላይ በድምቀት የሚዘከሩበትና የሚታወሱበትን እድል ለመፍጠር የሚያስችል ነገር ነው። አሁን መሰረት እየጣላችሁ ነው ማለት ነው።
ትክክል። ለመጀመሪያም እኮ ያሰብነው እኮ ከአባታችን ከእምዬ ምኒልክ ሐውልት የጀመርነው ይህንን ነገር ለዛም ነው። በከተማችን በአዲስ አበባ ላይ ይህንን ነገር መነሻው ነው ያደረግነው እኮ ጥር 22 ከዳግማዊ ምኒልክ አደባባይ ነው። ስለዚህ ከእሳቸው የጀመርንበት ነገር ምንድን ነው? ሀገራዊ እይታም እንዲኖረው የማህበራችን ትልቁም ዓላማ የእሳቸው አስተዋጽኦ እንደ ሀገር እንዲከበር እንዲታወስም ስለምንፈልግ ነው። ለዛ ነው ደግሞ በጣም ሳላነሳልህ የቀረሁት ነገር ምንድን ነው መሰለህ? የዳግማዊ ሚኒሊክ እና የንጉስ ሚካኤል ወዳጅነት በጣም በጣም የጠነከረ ወዳጅነት መሆኑን በዚህ አጋጣሚ መግለጽ እፈልጋለሁ። የዳግማዊ ሚኒሊክ ሴት ልጅ ሸዋረገድ የንጉስ ሚካኤል ባለቤት ናቸው። እዛ ድረስ ነው ወዳጅነታቸው። ከዛ በኋላ ነው እንግዲህ ልጅ ኢያሱ ሊወለድ የቻለው ማለት ነው። ስለዚህ ወዳጅነታቸው በጣም በጣም የጠነከረ ነገር ለማለት እወዳለሁ። ይህን እንዲገልጽልህ ብዬ ነው።
በጣም ጥሩ ይርጋለም።
እና ያንን ወዳጅነታቸውን እነሱ እውነተኛ ወዳጅነታቸው አሁን ባለው ትውልድ ላይ እኛ ይህንን ነገር እውነተኛ ወዳጅነቱን ማስቀጠል እንፈልጋለን።
እውነት ነው። ለዛ ነው አዲስ አበባ ላይ በእምዬ ምኒልክ ሐውልት ስር ላይ የጀመራችሁት ፕሮግራሙን።
ትክክል ትክክል ትክክል። የሁለቱን ወዳጅነት ለማሳየት ነው።
አዎ በጣም ጀግና ጀግናን ይወዳል። እንግዲህ እነሱ ተከባብረው ነው አብረው ተደማምጠው ነው የኖሩት። በትግሉም አብረው የተጋገዙ ነበር። በሀገር ምስረታውና ግንባታው ረገድም ያው ከፍተኛ ሚና የተወጡ ናቸው። ስለዚህ ጀግኖቻችን መዘከር ማስታወሱ ያለው ጠቀሜታ መቼም ዘርፈ ብዙ ነው። እንግዲህ ቀደም ሲል አንተም ተንትነዋል። እንዴት አድርገን ከባህልና ቱሪዝሙ ጋር በመቀናጀት የአካባቢውን ኢኮኖሚ ሁሉ ማሳደግ የሚቻልበት፣ ማህበረሰቡን ብሎም ክልልን ሀገርን እንደ ሀገር መጥቀም የሚቻልበትን እድል አለ፣ ግን አልተጠቀምንበትም። ስለዚህ በዚህ በዘርፉ የተሰማሩ አካላትንም በተመለከተ ሌሎች ወገኖችም እንደዚህ አይነት ቀናና በጎ የሆኑ አመለካከትና ሀሳቦችን ተግባራትን በመደገፍ ረገድ ከጎናችሁ እንዲሆኑ በዚሁ አጋጣሚ ጥሪ ማስተላለፍ ትችላለህ።
በትክክል በትክክል እውነት ነው። አሁንም ጥሪ የማቀርበው ምንድን ነው፣ ድጋፍ የሚመለከታቸው የመንግስት ቀጣይ ድጋፋቸውን እንፈልጋለን። ሌላም የፖለቲካ ፓርቲዎችም ሊሆኑ ይችላሉ። እነሱም እንዲደግፉን እንፈልጋለን። ከሁሉም ድጋፍ ማግኘት ስለምንፈልግ ይህንን ማድረግ እፈልጋለሁ። በቀጣይ ብዙ ስራዎች አሉ። በዚህ አጋጣሚ ግን አብሶ ደግሞ እዚህ ሀገር ውስጥ ካለ ነው በላይ አብሶ የኮሚቴዎቹ አባላት በውጭ አሉ፣ በአረብ ሀገር ወይም አሜሪካ፣ ሌላ ካናዳ ያሉ እዛ ያለው ፈታኝ ህይወት አብሶ ደግሞ አረብ ሀገር ያሉ እዛ ያለው ፈታኝ ህይወት እዛ ሳይበግራቸው እዚህ ላለው ወገናቸው ተጨንቀው ይህንን ማህበር ቀን ከሌት ጊዜያቸውን ገንዘባቸውን ለረዱ በውጭ ላሉ የኮሚቴው አባላት ከፍተኛ ምስጋና ማቅረብ እፈልጋለሁ። ማህበራችን ደግሞ እንዲጠነክር በገንዘብ በፋይናንስ የማህበራችን አባላት የሆኑ ለደገፉ በሙሉ ከልብ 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 አመሰግናለሁ። እናንተም ይህንን እድል ስለሰጣችሁ፣ ይህንን የሚዲያ እድል ስለሰጣችሁ የአማራ ሚዲያን ማዕከል ከልብ ከልብ አመሰግናለሁ።
በጣም እናመሰግናለን። እኛም ከወሎ ቤተ አማራ መስራችና እንግዲህ የንጉስ ሚካኤል የ171ኛ ልደት ዝግጅት ክፍል ከይርጋለም ታደሰ ጋር ነበር ቆይታ ያደረግነው። የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን የንጉስ ሚካኤልን 171ኛ ልደትን በተመለከተ ከአዲስ አበባ ብሎም ደሴ፣ ከደሴ ደግሞ ተንታ በማቅናት ይህ ንጉሱ እንዲታወሱና እንዲዘከሩ ተረስተዋል፣ ተዘንግተዋል። ስለዚህ ትውልዱ ዕዳ አለበት፣ ኃላፊነት አለበት፣ ማስታወስ መዘከር አለበት። በርካታ የታፈኑ ነገሮች አሉ።
በቱሪዝም መልክም በኢኮኖሚም ከፍተኛ ጠቀሜታ ሊያስገኙ የሚችሉ፣ ስለዚህ የሚመለከተው አካል ሁሉ የድርሻውን ኃላፊነቱን ሊወጣ ይገባል። እኛም እንደ ማህበር ማድረግ ያለብንን እያደረግን እንቀጥላለን የሚል ድጋፋችሁን አጠናክራችሁ ከጎናችሁ ሁኑ በሚል ጥሪ አድርጓል ይርጋለም ታደሰም። ስለ ጊዜህና ስለሰጠህ ማብራሪያ በአማራ ሚዲያ ማዕከል አድማጭ ተመልካቾቻችን ስም በጣም እናመሰግናለን።
እኔም ክብረት ይስጥልኝ፣ በጣም ነው የማመሰግነው።
እግዚአብሔር ይስጥልን። ሰላም ሰላም።